አንዳንድ ጊዜ ባልተጀመሩ ግንባታዎች፣ በሌሏቸው ቤቶች ውል የሚያደርጉ ሪል ስቴቶች አሉ።
ምንም በባዶ ሜዳም አለ። ቅድም የፍርድ ቤት ገጠመኝ እየነገርከኝ ነበረ።
በባዶ ሜዳ። በባዶ ሜዳ እንዲሁ ምናባዊ በሆነ ሁኔታ። ስለዚህ መጀመሪያ ውሉን ማየት ያልቻለ ሰው የማንኛውንም አይነት የሪል ስቴት ቤት መግዛት የለበትም። ውል ስምምነቱን የሚሰጡት ቅድመ ክፍያ የሚባለው ክፍያ ከተከፈለ በኋላ ብዙ ያለምንም ውል።
ያለምንም ውል ማለት ነው። ተመልካቾቻችን፣ እንግዲህ አሁን ደግሞ የምንገኘው የኢትዮ ሆምስ የእናንተን ጥያቄዎች የምናስተናግድበት በሕግ ዙሪያ ላይ። ይህም ፕሮግራም ብዙዎቻችሁ ወዳችሁታል። በ0956 54 56 60 screen ኑ ላይ በሚታየው ስልክ ቁጥር እጅግ በርካታ መልእክቶች በቴሌግራምም እንዲሁም በ text እየመጡልን ነው። እናመሰግናለን። እንግዲህ ጠቅለል እያደረግን እጅግ በርካታ ጥያቄዎች ነው ያሉን። የሁላችሁንም ጠቅለል አድርገን እናቀርበው በሚል ነው። በተለይ ዛሬ ደግሞ የምንመጣው የሪል ስቴት ግዢና ችግሮቹ ላይ ነው። ከመጡልን ጥያቄዎች ውስጥ ወይዘሮ ሂሩት ተሰማ ዳሽ ከሚባል ድርጅት በውሉ መሰረት ሙሉ ክፍያ ብከፍልም ለሪል ስቴቱ ባሰራው ማስታወቂያ መሰረት ቤቱን ሳልረከብ አንድ ዓመት ሞልቶኛል ነው የምትለው። እንግዲህ አጠገባችን በጣም በርካታ ልምዶች ያሉት ወጣት የሕግ አማካሪና ጠበቃ ቴድሮስ ከኔ ጋር አለ። እንግዲህ ከቴድሮስ አብዲሳ ጋር ቆይታ እናደርጋለን። እናንተ ጥያቄዎቻችሁን ብቻ በ0956 54 56 60 text አድርጉልን። ቴዲንም እንግዲህ ልደታ አካባቢ አህመድ የገበያ ማዕከል ሶስተኛ ፎቅ ላይ ታገኙታላችሁ። እናንተም አሁን ዛሬ በተለይ በሪል ስቴት ዙሪያ ጥያቄ ያላችሁ ጠቅለል አድርገን ነው እያቀረብን ነው። እንግዲህ ከዚህ በፊትም ፍርድ ቤቶችን እንደነገርናችሁ እኛ ፍርድ ቤቶችን በጣም ያጣበበው አሁን በአሁን ሰዓት የመኪናና የቤት ግዢ ነው። የመኪናና የቤት ግዢ ደግሞ በተለይ በሚያማልሉ ማስታወቂያዎች የሚወጣ ነው። እሱንም ዙሪያ የምናየው ነው። ግን አሁን እንግዲህ ሙሉ ክፍያ ከፍዬ ነው የሚሉት ተመልካች አድማጫችን፣ እስካሁን አልደረሰኝም፣ ቤቱ እጄ ላይ አልገባም ነው የሚሉት። እንግዲህ ብዙ ጊዜ ዋናው መሰረቱ ውሉ ሆኖ ከህግ አኳያ አሁን እንግዲህ ያው ቅድም ከአንተ ጋርም ከስቱዲዮ ውጭ ስናወራ እጅግ በርካታ ሪል ስቴቶች ራሱ እየተከሰሱ ፍርድ ቤት ላይ case ኣቸው አለ። ግን አሁንም ሰው ቤት መግዛት ቀጥሏል። ግን ደግሞ በጣም በጨዋነት ደግሞ ብዙውን ሰው ባለሀብት ባለ ንብረት ያደረጉ ሪል ስቴት ሰዎች እንዳሉ ሁላ ግን አሁን አብዛኛው ችግር ውስጥ ነው ያለውና ይሄንን ችግር ደግሞ መፍታት የሚችለው ብቸኛው ተጠያቂ አሁን ብዙዎቹ ከዚህ ጥያቄ ጋር አያይዤ ስነግርህ ወደ ማስታወቂያ ስሪያዎች አርቲስቶችን ይጠቀማሉ፣ ወደ ሚዲያዎች፣ ወደ ጋዜጠኞች ይሄዳሉ። እና እኔ እንደኔ አንተ እንደ ባለሙያ ታብራራዋለህ። እኔም አሁን እዚህ ጋር ማስታወቂያ ቢመጣ ማስታወቂያ ሳሰራ ወይም ሲመጣ ንግድ ፍቃዱ ነው ያለው፣ የብቃት ማረጋገጫውን ታያለህ። እንደው ምናልባት እንደው ጎበዝ ከሆነ አንድ ሚዲያ ቦታው ላይ ቦታው ቤት ከሆነ ቤቱ እየተሰራ ነው ወይ መኪና ውስጥ ትንሽ ነገር ለማወቅ ይሞከራል። ከዛ ውጭ ግን በሕግ አኳያ ተጠያቂነት ያመጣል ወይ? አንድ ሁለተኛ ደግሞ ሰዎች ሲገዙ ማመን ያለባቸው እጃቸው ላይ ያለው ውሉን ነው ዋናው ወይስ ማስታወቂያውን ነው ማመን ያለባቸው? ማስታወቂያው እንደምታውቀው የቤት አንዴ ጠቅልዬ ልግባ ብዬ ነው። የቤት ገንዘብ የሚሰበሰበው ከአንድ ሰው 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን፣ 4 ሚሊዮን ድረስ ይሰበሰባል። እንግዲህ በ200፣ በ500፣ በ1000 ሰው ስታባዛው ሚሊዮን አይደለም ቢሊዮን ነው። Even እንደው የአንድን ሀገር ወይ አንድ ከተማን የዓመት ወጪ ሁላ ሊሆን ይችላል። ያ ብር ደግሞ የማያማልለው ሰው የለም። ግን ያ ሰውዬ ለሚሰራው ሪል ስቴት guarantee አለው ወይ? ያን ብር ይዞ ቢጠፋ ከዚህ ብዙ ነገሮች የተፈጠሩ ስላሉ ነው። ወደ ዶላር ቀይረው ከሀገር የጠፉ ሰዎች አሉ። በተለያየ መስክ በመኪናውም በምኑ ቢወጣ guarantee አለው ወይ ነው። ይሄንን በ engineering በዚህ በ construction ሙያው ላይ እያወራ ነው ነበረ። አንድ ሰው ህጉን ነው ውሉ ምን ይላል፣ ውሉ እንዴት ነው፣ ህጉ ምን ይላል ብሎ በህግ አማካሪ ወይም አዋቂ ገንዘብ መክፈል እንኳን ካቃተው መቼም በሚሊዮን እየገዛ ያቅተው ከቤተሰቡ ሰው አይሰማም፣ ከጓደኛ ከሰፈር ማማከር የለበትም ወይ? አንድ ሁለተኛ እንደ ባለሙያ ደግሞ ቤቱ በትክክለኛው በተሰራለት ማስታወቂያ ቦታና መሰረት ላይ ተገንብቷል ወይ? ይሄንን እንዳላቋረጠ መሀል ላይ ጠቅለል አድርገህ ትመልሰው።
እሺ፣ እናመሰግናለን ፈለቀ። የሪል ስቴት ግብይትን በተመለከተ በተደጋጋሚ ብዙ ጭቅጭቆች ይነሳሉ።
አሁንም ድረስ በተለይ በፌዴራል ፍርድ ቤቶች ደረጃ፣ በተለይ በከፍተኛ ፍርድ ቤት ደረጃ በርካታ ጭቅጭቆች እየተደረጉ ነው። የክርክሮቹ መነሻ የሆኑ ነጥቦችን መጀመሪያ ማየቱ የተሻለ ጠቀሜታ ይኖረዋል። ብዙ ከሪል ስቴቶች ላይ ቤቶችን ግብይት የሚፈጽሙ ግለሰቦች አብዛኞቹ በሚባል ደረጃ፣ ሁሉም ባይሆን፣ ሪል ስቴቶች ለቤቱን ለሚገዛው ሰው ወይም ደግሞ በዛ በሪል ስቴት የተገነቡ ግንባታዎች ለሚገዛው ሰው የውል ስምምነቱን የሚሰጡት ቅድመ ክፍያ የሚባለው ክፍያ ከተከፈለ በኋላ ብዙ ያለምንም ውል፣ ውሉን ሳያዩ፣ ውሉ ምን ያህል አስገዳጅነት አለው፣ ምን ያህል ልወጣው ምችለው ነው ወይስ አይደለም የሚለውን ሳያዩ በጣም ብዙ ሰዎች ቅድመ ክፍያ ከ80 ሺህ ብር አንስቶ እስከ 100 ሺህ ብሮች፣ እስከ ሚሊዮን ብሮች ይከፍላሉ።
ያለምንም ውል ማለት ነው። ምንም ያለምንም ውል።
ምንም አይነት ውል ሳይታይ ቅድመ ክፍያ የሚባሉ በተለይ በርካታ በሚባሉ ሪል ስቴቶች ደረጃ እኛም በስራ አጋጣሚ የሚያጋጥመን እንዴት የዚህ አይነት ውል ትዋዋላላችሁ የሚል ጥያቄ ለባለ ጉዳዮች ስናነሳ ውሉን እኮ የሰጡኝ ይህን ያህል ሺህ ብር ከከፈልኩ በኋላ ነው። ሰው ገንዘቡን ከከፈለ በኋላ ወደ ኋላ መመለስ ስለሚያሳዝነው ወደማይወጣው እዳ ውስጥ ይገባል።
የባሰ ከ80 ሺህ ወደ ሚሊዮን መክፈል ይገባል።
ወደ ባሰ ከ80 ሺህ ወደ 100 ሺዎች፣ ከ100 ሺዎች ወደ ሚሊዮን እየተሸጋገረ ይመጣል።
ምናልባት እዚህ ላይ 80 ሺውን ከሰጠን በኋላ እንደው አንዴ ተሳስቷል፣ ውሉ ሲመጣለት ራሱ እኮ እምቢ ብሎ 80 ሺው ላይ ክስ ቢመሰረት ነው የሚሻለው።
አዎ፣ የተሻለ ሊሆን የሚችለው እሱ ነው። እንደው በክርክር ሂደት እንኳን የማሸነፍ እድል ባይኖረው እንኳን በመቶ ሺዎች እና በሚሊዮኖች ከመክሰር 80 ሺዎቹ ላይ ከስሮ መቅረቱ የተሻለ ይሆናል። ስለዚህ መጀመሪያ ውሉን ማየት ያልቻለ ሰው የማንኛውንም አይነት የሪል ስቴት ቤት መግዛት የለበትም። ስለዚህ ቅድሚያ ሊሰጠው የሚገባ ጉዳይ ውሉ መታየት መቻል አለበት። ውሉ መታየትም ሲባል ባለጉዳዩ ወይም ደግሞ ገዢው ብቻ ሳይሆን በሕግ ባለሙያ በደንብ በጥንቃቄ ከሕጉ አግባብ በኋላ በውሉ መሰረት ባይፈጽም፣ አሁን ተመልካቻችን የጠየቁት ነጥብ አለ። ቅድመ ክፍያ ሙሉን ከከፈልኩኝ በኋላ ለአንድ ዓመት ይኸው እስካሁን ድረስ አላስረክቡኝም የሚለው ክርክር ቅድሚያ ውሉን መሰረት ባደረገ ሁኔታ በባለሙያ መመርመር መታየት መቻል አለበት። ምክንያቱም ሁላችንም ነባራዊ የሆነ ሁኔታውን እንደምናውቀው ሪል ስቴቶች ውሉን የሚያዘጋጁት በባለሙያ ነው። ስለዚህ እነሱ ራሳቸው ውሉን የሚያዘጋጁት በባለሙያ እስከሆነ ድረስ የሕግ እውቀት የሌለው ግለሰብ ግብይት የሚፈጽምበትን ቤት በተመለከተ ከሪል ስቴት የተዘጋጀለትን ውል ማየት ይኖርበታል። ስለዚህ በውሉ መሰረት ይገደድ፣ በውሉ መሰረት ተገዶ ይፈጽምልኝ ብሎ ለመጠየቅ ውሉ መሰረትነት ይኖረዋል። እንደተባለው ቅድመ ክፍያም ይሁን ሙሉ ክፍያ አንድ ግለሰብ ክፍያ ከፈጸመ በኋላ በተባለው መሰረት ባይፈጸምለት በተሰጠው የተስፋ ቃል፣ ውል በጥቅሉ እንደምንረዳው የተስፋ ቃል፣ በዚህን ያህል ጊዜ ገደብ ውስጥ ይሄን ይሄን ነገር አደርግልሃለሁ ብሎ በውል ሰጪና በውል ተቀባይ መካከል የሚደረግ ስምምነት ነው። ስለዚህ ይሄንን ስምምነት ሲያደርጉ ካልተፈጸመለት ያ ክፍያውን የከፈለ ሰው ሁለት አይነት አማራጭ አለው። የመጀመሪያው አማራጭ በሕግ የተቀመጠው ተገዶ እንዲፈጽም ይደረግልኝ የማለት መብት ይኖረዋል። አንዳንድ ጊዜ ሪል ስቴቶች ግንባታውን ሰርተውም ጨርሰው ቅድሚያ የተከፈሉትን ወይ ደግሞ ቅድሚያ የተቀበሉትን ብር ለስራ ማስኬጃ ያውሉትና ከዓመታት በኋላ ያ ቤት የተሻለ ዋጋ ያወጣል ብለው ሲያስቡ ገንዘብ መመለስ ይቀናቸዋል። ለምሳሌ 2 ሚሊዮን ብር ከአንድ ግለሰብ የወሰደ ሰው ወይም ደግሞ አንድ ሪል ስቴት ቤቱን ከ3 ዓመት በኋላ ሲጨርሰው ያ ቤት መሀል ከተማ ላይ በመሆኑ፣ በማለቁ፣ መሰረተ ልማቶች በመጠናቀቃቸው የተነሳ 5-6 ሚሊዮን ብር የሚሸጠው ከሆነ እንደው ከህጋዊ ወለዱ ጋር ለዛ ግለሰብ ገንዘቡን ቢመልስለት ያተርፋል እንጂ አይጎዳም። ስለዚህ ገንዘብ እንመልስ ወደሚል ክርክር ውስጥ እንዳይገባ ቤቱ ያለቀና ለመረከብ የሚቻል ከሆነ በውል ግዴታው መሰረት ተገዶ ቤቴን እንዲያስረክብ ይደረግልኝ በሚል በህግ አግባብ መጠየቅ መቻል አለበት። ነገር ግን ለመፈጸም የማይቻል ከሆነስ? አንዳንድ ጊዜ ባልተጀመሩ ግንባታዎች በሌሏቸው ቤቶች ውል የሚያደርጉ ሪል ስቴቶች አሉ።
ምንም በባዶ ሜዳም አለ።
በባዶ ሜዳ።
የፍርድ ቤት ገጠመኝ እየነገርከኝ ነበረ።
በባዶ ሜዳ እንዲሁ ምናባዊ በሆነ ሁኔታ አንዳንድ ሪል ስቴቶች በጸባያቸው ልክ ሻጭና ገዢን የማገናኘት አይነት ተግባር የሚሰሩ አሉ። ግንባታውን እነሱ አያከናውኑትም። ሌሎች ግንባታ የሚሰሩ ድርጅቶች ያከናወኑትን እነሱ ይገዙና ለሌሎች ሰዎች የመሸጥ ወይም ደግሞ በሌላ አጠራር ልክ የማገናኘት የድለላ አይነት ስራ የሚሰሩ ሪል ስቴቶች አሉ። በከተማችን ውስጥ በተግባር የምናስተውለው ስለሆነ እነዚህ አይነት ሪል ስቴቶች ሲሆኑ ገና ለገና የሆነ ቦታ ላይ የሚገኝን ህንፃ ከገነባው ሰው ገዝተን እንሸጣለን ብለው ከዜጎች የተለያዩ ገንዘቦችን ይቀበላሉ። ከዛ በኋላ ያሰቡት ነገር ሳይሆን ሲቀር ምን ክፍተት ይፈጠራል? ቤቱን ለማስረከብ ያቅታቸዋል። ውሉን ለመፈጸም ከአቅም በላይ የሆነ ምክንያት ካለ ክፍያ የፈጸመ ሰው ያለው ብቸኛ ዕጣ ፈንታ ገንዘቡ ከህጋዊ ወለድ ጋር እንዲመለስለት መጠየቅ። ስለዚህ ከሪል ስቴቶች ጋር ከስሮ
ከስሮ ማለት ነው። ለምን ብሩ ስለሚወርድ በ2 ዓመት በ3
ምክንያቱም ብሩ በ2 ዓመት በ3 ዓመት ውስጥ Depreciate እያደረገ
ይወርዳል። ብዙዎቹ እንደሱ እየገጠማቸው ነው።
የመግዛት አቅሙ እየወረደ ይመጣል። ስለዚህ ግብይት የሚፈጽም ሰው፣ ከሪል ስቴት ጋር ውል የሚያደርግ ሰው ሪል ስቴቱ በእውነት ግንባታ ገንብቶ የሚሸጥ ነው ወይ የሚለው ማረጋገጥ ይኖርበታል። ለምሳሌ አንዳንድ ሪል ስቴቶች ቅድም ያነሳዋል በአርቲስቶች በተለያዩ ታዋቂ ሰዎች ማስታወቂያ ይሰራሉ። እነዛ ማስታወቂያዎች ሲሰሩ በቪዲዮም ጭምር 80% ያለቀላቸው ተብሎ ይተዋወቃሉ። ውል የሚዋዋለው ሰው ግዢ የሚፈጽምበትን የግንባታ ቦታ በአካል ሄዶ ሳያይ ቢሮ ውስጥ ነው የሚዋዋለው። ለምሳሌ 22 በሚገኙ እዚህ ቦታ በሚገኙ site ኣችን 80%፣ 90% ያለቀ፣ እቃዎትን ብቻ ይዘው መግባት የሚጠበቅበት፣ ካርታውን በእጅ የሚረከቡ የሚሉ ማስታወቂያዎችን እውነት ናቸው ወይ ብለው ሄደው ማረጋገጥ ይጠበቅባቸዋል።
ማስታወቂያ ነጋሪዎችም
ነጋሪዎችም ገዢዎችም የዛን አይነት ጥንቃቄ ማድረግ ይጠበቅባቸዋል። ነጋሪውም የተሳሳተ መረጃ መስጠት ራሱን የቻለ በወንጀል ሕግ የሚያስጠይቅ ወንጀል ስለሆነ፣ የተሳሳተ መረጃ ማለት አየለም ድርጅቱ
ማስታወቂያ መስራቱ ሳይሆን ግልጽ እንዲሆን፣ ማስታወቂያ መስራቱ እከሌ የሚባል እንደዚህ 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 ኑ ይሄንን ቤት ግዙ እንደዚህ እንደዚህ ያነ ቦታ ብሏቸዋል ማለቱ ሳይሆን 80% አልቋል ብሎ የተጻፈለትን ወረቀት ሲያነብ እውን ቦታው ላይ ሄዶ 80% አልቋል የሚለውን ማረጋገጥ መቻል አለበት እንጂ የማስታወቂያ ስራ መስራት እኛ ጋር ቢመጡ ማስታወቂያ መስራት ማስታወቂያ ሰርቶ አገልግሎትህን ማግኘት ነው። ግን እንደዚህ የተጋነኑ ማስታወቂያዎችን 80% አልቀዋል፣ 90% አልቀዋል፣ 70% አልቀዋል የሚለውን አሁን ለእኔም ጥሩ እንትን ያገኘ ቦታው ላይ ሄደ ማረጋገጥ ማለት ነው።
እሱን ማረጋገጥ ይጠበቅበታል። ምክንያቱም አንደኛ ግለሰቦች ያንን ሪል ስቴት የሚያምኑት ማስታወቂያ በነገረው ሰው ባላቸው እምነት ነው። ስም መጥቀስ ሳያስፈልገን በሀገራችን ታዋቂ አርቲስት የምንለው ማስታወቂያውን ስናይ አይ ይሄ ሰውማ የሌለን ነገር፣ ህገወጥ የሆነን ነገር፣ ያልተሟላን ነገር እንዲህ ብሎ አያስተዋውቅም ብለን ስለምናምን
እሱ ግን ስህተት ነው ስህተት ነው። ይሄ ሰውዬ ይሄ ታዋቂ አርቲስት ወይም ታዋቂ ጋዜጠኛ ማስታወቂያ መስራት ነው ስራው። ሲሰራ በእርግጥ ይሄንንም የማያጣሩ አሉ። ንግድ ፍቃድ፣ ከዛም በኋላ ደግሞ ትክክለኛ ቦታው ላይ እየሰራ ነው። በተጨማሪ አሁን ከአንተ ያገኘሁት ማረጋገጥ ነው። ከዛ ውጭ ግን ያ ሰውዬ ገንዘቡን ሰብስቦ ለምሳሌ ለ100 ሰዎች ቤት ሰጥቶ በትክክለኛ መንገድ ሰርቶ የመጡትን ቀጥሎ 1000 የሚሆኑ ሰዎች ላይ 30 ቢሊዮን፣ 20 ቢሊዮን፣ ቢሊዮን ነው የማወራው አድማጮች፣ 10 ቢሊዮን ድረስ ይመጣል ያ ብር የሚሰበሰቡ። ያም በቢሊዮን የሚቆጠር ብር ወደ ዶላር ቀይሮ ከሀገር ውጭ ቢወጣ አርቲስቱ ተጠያቂ ሊሆን አይችልም። አርቲስቱ ንግድ ፈቃድ ያልነውን ሰውዬ መጣ፣ ስራው ማስተዋወቅ ነው፣ አስተዋውቅልኝ ብሎ ከፈለው። ምናልባት አሁን አንተ ጋር ያየሁት የተማርኩበት ነገር ይሄ 80% አልቋል፣ 90% አልቋል የሚለው ላይ የሚያስተዋውቁ ወገኖችም ጥንቃቄ ማድረግ አለባቸው ነው። ሌላ ግን የፈለገ ባለስልጣን ያስተዋውቀው፣ የታዋቂ እግር ኳስ ተጫዋች ያስተዋውቀው፣ ታዋቂ አትሌት ያስተዋውቀው፣ ምንም እነዛ ሰዎች እንዲታመኑ ነው ያን የሚያደርጉት። ይሄንን ሁሉ ግን በኋላ ወደ አርቲስቱ ብንጠቁም የኔ አመለካከት ነው። ወደ ህጉ ብንጠውቅ፣ ወደ መንግስት ብንጠቁም ዋናው ጥፋተኛ እኛ ነን፣ የምንገዛ ሰዎች ነን። ወደ ሌላ ሰው መጠቆም አያስፈልግም። ምክንያቱም ህግ አዋቂ ማማከር፣ ሰውየው ይሄን ሁላ ብር ይዞ ከኔ ብቻ ነው የወሰደው ይዞ ቢጠፋ ምን guarantee አለው ምናምን የሚለውን ነገር ማየት የገዢው አይደለም ወይ ነው የኔ ጥያቄ።
አዎ፣ ገዢ የሆነ ሰው በህግ ቋንቋ አንድ መሰረታዊ ሀሳብ አለ።
ልታርመኝ ትችላለህ።
ጠንቃቃ ገዢ የሚባል አለ። ከሪል ስቴት የሚግዛ፣ ከግለሰብ የሚግዛ፣ ከማንም ይግዛ ማድረግ የሚገባውን ጥንቃቄ አድርጓል ወይ? ህጉ ቅድመ ሁኔታ የሚያደርገው ለምሳሌ ቤትን በተመለከተ ስለሆነ በዚህ ፕሮግራማችን በሰፊ የምናወራው፣ ቤት ግዢ የሚፈጽም ሰው የመጀመሪያው እዳና እገዳ አለበት ወይስ የለበት የሚለው ማጣራት አለበት። ሪል ስቴት ላይ ትልቁ የሚስተዋለው ክፍተት ሙሉ ህንፃው በባንኮች ወይም ደግሞ በሌሎች ገንዘብ አበዳሪ ተቋማት በብድር ማስያዣነት ይያዝና ነጠላው አንዱ ወለል ብቻ ለግለሰቡ ይሸጥለታል። ይሄ በተግባር
እዚህ ላይ ቅድም ስለነገርከኝ ለክቡራን ተመልካቾቻችን ግልጽ ለማድረግ ህንፃው ሙሉውን አንዱን አፓርትመንት፣ በብዛት አንዳንድ አፓርትመንት ነው አሁን አቅም የሌላቸው የሚሰሩት፣ ረጅም ብዙ ብርም ስለሚወስድ አንዱን አፓርትመንት 32 ሰዎች ሊኖር ይችላሉ፣ 40 ሊኖር ይችላል። እንደ ህንፃው ርዝመት 50 ሰዎች ሊኖር ይችላል። ገዝተውታል። 50 ሰዎቹ ግን ሲገዙ ያላወቁት ነገር ይሄ ሰውዬ ህንፃውን እንደጨረሰ ይሄንን ህንፃ ደግሞ ተይዞ ተበድሮበታል። ይሄንን አያውቁም ገዢዎች። ከገዙ በኋላ የተፈጠረ ነገር ስላለ ነው። ክቡራን ተመልካቾቻችን፣ ከገዙ በኋላ ቤታቸውን ቤት አለን ካርታ አለን ብለው ሊሸጡ ሲሄዱ በዕዳ ተይዟል ይባላሉ ነው። ግልጽ እንዲሆን ነው።
እሱ ነው ትልቁ
የገጠመም ነገር ስላለ አይ ግልጽ እንዲሆን ነው።
ስለዚህ ጠንቃቃ ገዢ ዕዳና እገዳን በተመለከተ ማረጋገጥ ይኖርበታል። ይህ ህግ የጣለበት ግዴታ ነው። አንድ ሰው ለዘብተኛ ስለሆነ ህግ ጥበቃ አያደርግለትም። ስለዚህ ጥንቃቄ ሊኖረው ይገባል አንድ ገዢ። ሌላኛው አንድ ጠንቃቃ ገዢ በተለይ ሪል ስቴትን በተመለከተ ግብይት በሚፈጽምበት ወቅት ጥንቃቄ ማድረግ ካለባቸው መሰረታዊ ነጥቦች መካከል ካርታን በተመለከተ ነው። ካርታን በተመለከተ ብዙ ሪል ስቴቶች ብለን ሁሉንም መጠቅለል ባንችልም አንዳንድ ሪል ስቴቶች ላይ ምንሰማው ማስታወቂያ አለ። ክፍያዎትን ከፍለው እንዳጠናቀቁ ሙሉ ካርታ በእጆ ይሰጦታል የሚለው አባባል ብዙዎችን እየሸወደና እያታለለ ያለ ነጥብ ነው። ሪል ስቴቶች ካርታ የመስጠት ስልጣንም ኃላፊነትም የለባቸው። ስልጣኑም ስለሌላቸው ካርታ የሚሰጠው ይዞታን ወይም ደግሞ አንድን ንብረት ለማስተዳደር ስልጣን ያለው የመንግስት አካል። ሪል ስቴቶች የሚሰጡት map ነው። የአንድ ሰው ግለሰብ
Map ኡን ነው ካርታ እያሉ ያጭበረበሩ ያሉት ብዙዎቹ።
ክፍተት እየተፈጠረ ያለው እሱ ላይ ነው። ብዙ ሰው map ኡ ስለደረሰው የተሰራ በወረቀት የተሰራ በየትኛው አቅጣጫ በኩል የትኛው floor ላይ የትኛው ወለል ላይ እንደሚገኝ የሚያረጋግጥ ወረቀት ካርታ አይደል። እሱን መነሻ በማድረግም ከባንክ ለመበደርም ሆነ ዕዳና እገዳን ለማረጋገጥ አይቻልም። ስለዚህ እሱን ጥንቃቄ ማድረግ ያስፈልጋል። እንደማይሰጥም መታወቅ አለበት። የዚህ አይነት ማስታወቂያ የሚሰሩ የሪል ስቴት ተቋማትም ይህንን ነገር ማህበረሰቡን አጉል ያልሆነ ማማለል ውስጥ መክተት የለባቸው። ሶስተኛው አሁንም ድረስ በክርክር ሂደት ላይ ባሉ ሪል ስቴቶች ላይ የሚስተዋለው፣ አንዳንድ የመንግስት ተቋማቶቻችን ላይ የምንሰማው፣ ለሪል ስቴት ክፍያ የሚፈጽም ሰው በምን አግባብ ነው በግለሰብ ሂሳብ ቁጥር ገንዘብ ገቢ የሚያደርገው? አንዳንድ ሪል ስቴቶች ላይ የሚስተዋለው ክፍተት የሆነ ኃላፊነቱ የተወሰነ የግል ማህበር የሚባል ሪል ስቴት ራሱን የቻለ የድርጅት ሂሳብ ቁጥር ሊኖረው ይገባል። ነገ ከነገ ወዲያም ለመጠየቅ ብር አስገብቻለሁ ለማለት የሚቻለው ውል ያለው ከሪል ስቴት ጋር፣ ገንዘብ ገቢ የተደረገው ወደ ግለሰብ ሂሳብ ቁጥር፣ ይህ በሻጭና በገዢ መካከል ያለውን ግንኙነት ለማስረዳት አያስችልም። ብዙ ግለሰቦች ወደ ግለሰብ ሂሳብ ቁጥር ችግር የለውም የኛ የድርጅታችን ነው በሚል የማይሆን ቃልና የማይሆን የተስፋ ቃል መነሻ በማድረግ ገንዘብ ገቢ ያደርጋሉ። ስለዚህ ከሪል ስቴትም ሆነ ከማንኛውም ቦታ ግብይት የሚፈጽም ሰው ይሄንን ነገር ከግምት ውስጥ አስገብቶ ግብይት ሊፈጽም ይችላል። በስተመጨረሻ ሪል ስቴትን በተመለከተ መስተዋል ያለበት ነገር ሪል ስቴቶች ያልተጠናቀቀ ወይም ደግሞ ደረጃውን ባልጠበቁ ቁሳቁሶች የተገነቡ እቃዎችን የሚያስረክቡበት ሂደት፣ ህንፃዎች እስከ መደርመስ የምንሰማው፣ ፍሳሾቻቸው ሴራሚክ ከተሰሩ በኋላ በሴራሚክ በኩል ውሃ የሚያሰርጉት እነዚህ እነዚህ ነገሮች ደረጃውን ባልጠበቀ ሁኔታ እየተሰሩ በመሆናቸው ነው። በተለይ ቅድመ ክፍያ የሚከፍሉ ግለሰቦች ቅድመ ክፍያ ለከፈሉበት የግንባታ ቦታ ላይ ክትትል የማድረግ ሙሉ መብት አላቸው። አሁን ቅርብ ጊዜ በሕዝብ ተወካዮች ምክር ቤት በረቂቅነት ደረጃ ያለውና ወደ መጽደቅ ሂደት ላይ የሚገኘው የሪል ስቴቶችን ለመቆጣጠር የወጣው አዋጅ ሪል ስቴቶች ዋስትና በመንግስት ደረጃ የማስያዝን ግዴታ እየጣለባቸው ባሉት በሰጡት ቃል ባደረጉት የውል ስምምነት መሰረት የማይፈጽሙ ከሆነ ያስያዙት ዋስትና ያ ውል ግዴታ ለገባው ሰው ወይም ደግሞ ገዢ ብለን ለምንጠራው ሰው እንዲሰጥ የማድረግን መብት ያጎናጽፋል።
ሁልጊዜ የማነሳው ነገር ነው። ውጭ ሀገር አውሮፓ፣ አሜሪካ ቢሆን አትችልም። ራሱ ያ የያዝከው ዋስትና ነው የሚሸጥብህ ማለት ነው። Even ባንኮች እኮ ሲከፈቱ ራሱ deposit ከሌላቸው አይፈቅድላቸውም። ብሔራዊ ባንክ አይደለም እንደ እዚህ ላይም እንደዙ ነው መሆን ያለበት። አሁን እኮ አይተው ከሆነ እጅግ በርካታ ሰው ነው ያው ፍርድ ቤት አንተም ታውቀዋለህ የተጣበበ ያለው። ግን የእኛ ማህበረሰብ ደግሞ ከልክ ያለፈ እምነት አለው። እንግዲህ በእምነቱም ደረጃ በክርስትናውም በእስልምናውም በጣም እምነት ስላለው አንድ እምነት ለዋለሁ፣ ሁለተኛ ደግሞ በሁለተኛ በእምነት አልለውም ደግሞ ዝርክርክነትም አለ፣ ቶሎ መጓጓትም አለ፣ ስንፍናም አለ። አሁን ለምሳሌ ህግ አዋቂ ማማከር፣ ባለሙያ ደግሞ ኮንስትራክሽኑን ቅድም እያነሳ ነው ነበር በእንትን ላይም ሰሞኑን የኮንስትራክሽን ባለሙያ ማማከር ማንን ከበደ? ግን ከሰጡ በኋላ ጣት መቀሰር ነው። እከሌ ቢባል አርቲስት ነው ያስተዋወቀው፣ ይሄን የሚያክል ትልቅ ቢሮ ስላለ ነው እንዴ። ከእናንተ የሚወስደው እኮ 100 ሚሊዮኖች ነው። 200 ሚሊዮን ብር ስለሆነ መዓት ቢሮ መክፈት እኮ ይችላል አይደል? ህንፃ መስራት ይችላል። ሰርቶ ስላለው ነው ብሎ ብዙዎቹ ህንፃ ይሄን ያህል ቦታ ስላለው፣ ታዋቂ ሰው ስላለ አብሮት ወደ ደግሞ ወደ መንግስት ወደ ምናምን ከመቀሰር አንደኛ ተጠያቂ ገንዘቡን የሰጠውና ያለ ጥንቃቄ የገባው ሰው ነው። እኔ እንደሱ ነው የሚሰማኝ።
ለዛ ነው ጠንቃቃ ገዢ ማድረግ ያለበትን ጥንቃቄ ሁላችንም ማድረግ አለብን የምንለው። ከሪል ስቴትም ይሁን ከማንኛውም ግብይት፣ አሁን ከግለሰብ የሚደረጉ ግብይቶች ለማጣራት ያን ያክል አስቸጋሪ አይሆንም። ሪል ስቴቶች ግን ድርጅቶች ናቸው፣ ሰው እምነት የሚጥልባቸው ናቸው። እንደተባለውም በተለያዩ ታዋቂ በሆኑ ግለሰቦች ማስታወቂያም ሲሰራም ሀሰተኝነት የለበትም ወደሚል አጉልና ጭፍን ወደሆነ እምነት ይኬዳል። ስለዚህ እንደተባለው የትኛውም አይነት ግብይት ሲፈጸም ባለሙያ ከሆነ ሰው ጋር መደረግ መቻል አለበት። አይደለም በሚሊዮኖች ደረጃ የሚወጣበትን ህንፃ ይቅርና ሰው እኮ ኤሌክትሮኒክስ እቃ እንኳን ሲገዛ ማን ነው ስለ ቴሌቪዥን የሚያውቀው ብሎ ከሰው ጋር አብሮ ይሄዳል። ስለዚህ በተለይ እነዚህ ከፍተኛ የሆኑ መዋለ ንዋይ የሚፈስባቸውን የሪል ስቴት ግንባታዎችን በተመለከተ ገና ለገና ነገ ከነገ ወዲያ ሜክሲኮ ላይ ወይም ደግሞ ሳር ቤት ላይ ይህንን ቤት በ20 በ30 ሚሊዮን ብር እሸጠዋለሁ ብሎ አሁን ላይ 3 ሚሊዮን ብር ከከፈልክ ቤቱን ታገኛለህ የሚል አጉል የተስፋ ቃል።
ምሳሌ አሁን ላልከው እኮ Black Purpose አለ። እጅግ በርካታ ሰዎች ነው በሚሊየን፣ እንግዲህ እሱ በቢሊየን ይሆናል የሰበሰበው፣ በሚሊየን እየከፈሉ በአጭር ጊዜ ሜክሲኮ ጋር ቤት እናገኛለን ብለው፣ ግን ይሄንንም ሆኖ አሁንም ሰዎች የተሸወዱ ነው። እዚህ ላይ ግን ተመልካቾቻችን አጽንኦት እንዲሰጡት የምፈልገው ማስታወቂያ ሰሪዎች ቅድም እንዳልከው 80% 90% የተጋነነ አይስሩ እንጂ ምንም እኛ አሁን ኢትዮምስ ነው የቤት ጉዳይ ነው የምንሰራው። ነገ አንድ ሪል ስቴት ቢመጣ ማስታወቂያ እንሰራለን። ለምን ስራችን እኛ ሚዲያ ነው፣ ማስታወቂያ ማስተላለፍ ነው። ግን responsibility ደግሞ እስከ ጥግ መሆን አለበት። ቦታ፣ ንግድ ፍቃዱ ምናምን ማስታወቂያም ለአርቲስቶችም ለምኑም ነው። ይሄን ማረጋገጥ አለባቸው። በተወሰነ አካል የተከሰሱም ስላሉ ማለት ነው። ይሄን ይሄን ሰርቶ እከሌን ያሳሳተኝ ተብሎ የተሳሳቱና ወደ ስር ሄዷል ላያስጠይቃቸው ይችላል። ይችን ማጣራት ነው። ከዛ ውጪ ግን አሁን ደግሞ ምንም የሚሰሩ ሪል ስቴቶች የሉም ማለት አይደለም። ብዙ ሰውም ባለቤት ያደረጉ አሉ። ይሄንን ማጣራት ነው እንጂ ሚዲያው አንዱ የሚዲያው እንደውም የጀርባ አጥንት ማስታወቂያ ነው።
ማስታወቂያዎችን በተመለከተ ቅድም እንዳልኩት የሚሰሩ ማስታወቂያዎች ሚዲያው ማስታወቂያ ስለነገረ ሪል ስቴቱ ወይም ደግሞ ግለሰቡ ያለበትን አይነት ኃላፊነት ሚዲያው ላይ አይኖርበት። ሚዲያው እንደተባለው አንድ ማስታወቂያን ሲሰራ ማስታወቂያ ለሚሰራለት አካል ምን ምን ማሟላት አለበት የሚለውን ጠይቆ አረጋግጦ በሱ መሰረት ማስታወቂያ መስራት እንደተባለው አንድም የገቢ ምንጩ ነው፣ ሁለትም ኃላፊነቱ ነው። ማስታወቂያ አልሰራም የሚልበት ህጋዊ ምክንያት ከሌለው በስተቀር። ነገር ግን ሪል ስቴቱ ለሚያደርጋቸው ማጭበርበሮች ወይም ደግሞ ማታለሎች ሚዲያው በዛ እጅ ወይ ደግሞ ተጠያቂነት ይኖርበታል ማለት አይደለም። ግን የተጋነኑ የሆኑ ማስታወቂያዎችን በተመለከተ ግን ሚዲያው ራሱ አንዱ የመንግስት አካል ወይም ደግሞ የህዝብ ድምፅ ተብሎ ነው ሚዲያ የሚገለጸው። ስለዚህ ተአማኒነቱን ለማስቀጠል እውነት ይህን ማስታወቂያ የሚሰራለት ሪል ስቴት በዛ አይነት ቁመና ነው ወይ ብሎ የህግ ተጠያቂነት እንኳን ባያመጣበት እንደ ተከታዮቹ ወይ ደግሞ እንደ አድማጮቹ ሚዛን ውስጥ መግባት መቻል አለበት። ሌላኛው ማስታወቂያውን የሚሰሩ ግለሰቦችን በተመለከተ በዋነኝነት የሚሰሩለት ማስታወቂያ በዛ ልክ ደረጃ በዛ ቁመና ደረጃ መቀመጡን ማረጋገጥ መቻል አለባቸው። 80% እና 90% ያለቀለት ቤት ነው ብለው ማስታወቂያዎችን እኮ እናያቸዋለን። ግን የተባሉ site ኦችን በአካል ሲታዩ አምፖል ያልገባላቸው፣ ምንም ያልተሰሩ
ገና base ያልወጡላ No base ሳይወጣላቸውም እንደዛ የሚተዋወቁ
infrastructure ኣቸው ብቻ የተቀመጡ፣ ዝም ብሎ skeleton ኣቸው ብቻ የተቀመጡ ህንፃዎችን እናያለን። ያ ሲሆን በህዝብ ዘንድ ያለን አመኔታ እያጠፋ ያመጣል። ስለዚህ ጉዳዩን ለማጠቃለል ከሪል ስቴት ላይ ግብይት የሚፈጽም ማንኛውም ግለሰብ ጥንቃቄ የተሞላበትን ግዢ ማድረግ አለበት። ከዛም በተጨማሪ በባለሙያ የተደገፈ ምክርና እገዛ አግኝቶ ወደዛ የውል ግዴታ መግባት መቻል አለበት።
ጥሩ፣ እንግዲህ ክቡራን ተመልካቾቻችን ይሄ ጉዳይ በጣም በተደጋጋሚ እንመጣበታለን። እጅግ በርካታ በተለይ በህግ ጉዳይ በተለይ የተያዘውን ጉዳይ ወደ እኛ ባታመጡ፣ ለምን በፍርድ ቤት case የተያዛችሁም ሰዎች ወደ እኛ ሚዲያ ውስጥ ለመምጣት የፍርድ ቤቱ case ማለቅ አለበት አይደለም። በፍርድ ቤት case ያልተያዙና እንደዚህ ተመሳሳይ ችግሮች ካሉ ግን ሀሳቦቹን አምጡ፣ እናንሸራሽራለን። ይሄ በጣም ሰፊ ጊዜ የሚፈልግ ነው። በዩቲዩብ ቻናላችን ላይ ኢትዮምስም በሰፊው እናብራራላችኋለን። ኢትዮምስ ዩቲዩብ ቻናል ላይ subscribe አድርጉ። እንዲሁም ደግሞ ቤት በምትገዙበት ጊዜ በጣም ጥንቃቄ አድርጉ። ቤት፣ መኪና በተለይ አሁን ከፍተኛ ወደ ሚሊየን መንገድ የመሄጃ መንገድ ሆኗልና ጥንቃቄ አድርጉ። ይሄ ማለት ሁሉም ሌባ ነው ማለት አይደለም። በትክክል ስራቸው የሚሰሩም አሉ። ይሄንን ጥንቃቄ አድርጉ ለማለት ነው። ለማንኛውም ጥያቄ በ0956 54 56 60 screen ኡ ላይ በምታዩት text አድርጉልን። ኢትዮምስ ዩቲዩብ ቻናላችንን እንግዲህ በቅርቡ በእናንተም ከፍ ከፍ እያለ ነው። Subscribe አድርጉ። ከኛ ጋር ስለሆናችሁ እናመሰግናለን። በቀጣይ ሳምንት ሌሎች ጥያቄዎቻችሁን የእናንተን ይዘን ከህግ ባለሙያና ጠበቃ ቴዎድሮስ ጋራ የምንገናኝ ይሆናል። ለዛሬ እናመሰግናለን።